እንዲህ እኮ ይሆናል ብሎ ይነግራቸዋል። የሰይጣንን ብዙ ሰዎች ስለመታመማቸው ጥያቄ የላቸውም፣ ስለመፈወሳቸው ግን ጥያቄ ያላቸው። እንዴት? ብዙ ሰዎች ስለ ድህነታቸው ጥያቄ የላቸውም፣ ስለ ብልጽግና ሲወራ ግን እንዴት ይላል፣ ያወዛውዛቸዋል። ኩፍኝ የተወጋ ይሁን። ኩፍኝ ደግሞ ይጋባል። ጎናችሁ ያለው ሰው ላይ ኩፍኝ ካለ ተጠንቀቁ። አዎ፣ አይ በኢየሱስ አሜን፣ አሜን፣ አሜን። ክብር ለጌታ ይሁን። የሰይጣን እውቀት አይደለም እኛ የተሞላ ነው፣ የእግዚአብሔር እውቀት። በእግዚአብሔር እውቀት ውስጥ ደግሞ disability የለም፣ አለመቻል የለም። አንተ ብትችል እርዳኝ ትለኛለህ አለው ኢየሱስ። ለሚያምን ሁሉ ይቻላል። ኢየሱስ ጌታ ነው። በእሳት እኮ ይጥለዋል፣ እንዲህ እኮ ያደርገዋል። ብትችል እባክህ እርዳኝ፣ ደቀ መዛሙርት ጋር አምጥቻለሁ፣ መፍትሄ እኮ የለም ምናምን፣ ብትችል ግን እርዳኝ። ኢየሱስ ዞረና ምን አልክ አንተ? ብትችል ነው ያልከው አለ። ለሚያምን ሁሉ ይቻላል። Everything is possible። ክብር ለኢየሱስ ይሁን። እስቲ ይቻላል በሉ። እንደማይቻል ነው ሰይጣን ብዙ ትውልድን convinced ያደረገው። በቃ እውቅና እዚህ አይምሮ ላይ በቃ እንደማይቻል የጨለማውን ብርታት ነው የሚያሳየው። እኛ ግን የብርሃኑን ብርታት እንናገራለን። የእግዚአብሔርን መልካምነት እንድትናገሩ ይላል። አሜን አሜን። ከጨለማ ወደሚደነቅ ብርሃን መጣችሁ። Greatness ኡን እንድታወቁ፣ ታላቅነቱን እንድታወቁ፣ ታላቅነቱ። አሜን አሜን። አጀንዳችሁን ባይ አንዳንዶቻችሁ ስቃል ጌታ አይደለም፣ እኔ ራሱ ስቃል። የዛሬ 5 ዓመት እንዲኖረኛል የሚል ትልልቅ ነገር ማየው ጥቂት ሰው ጋር እንደሚሆን እርግጠኛ ነኝ። አብዛኛው እኔ ምለው ግን እድር በትክክል እየተከፈለ ነው እዚህ ቤት። ለመቃብሬ አድርጉት ብሏል እሱ። በነገራችን ላይ ወደ ጌታ ለመሄድ ከሚፈልግ ሰው የመጀመሪያ ሰው ነኝ። ነገር ግን ሰይጣን አይወስደኝም። አናቱ ይወጋ። ጌታን ለማየት በጣም ነው ምናፍቀው ሁሌ፣ ግን ሰይጣን አያደርጋትም። ኢየሱስ ያድናል። ይሄ ምድራዊ ነገር በጣም እንትን ብሎ አይደለም፣ ግን ሰይጣን ምክንያቱም መጽሐፍ ሲናገር ለዲያብሎስ እድል ፈንታ አትስጡ ይላል። Any part of our life devil has no any chance። በሕይወታችን ላይ እድል ፈንታ የለውም። አሜን አሜን። እስቲ የለውም በሉ። ሃሌሉያ። እና እግዚአብሔር ራሱ ገረመውና ራቁትን እንደሆንክ ማን ነገረህ? ይሄ እውቀት የእግዚአብሔር አይደለም። እንደሌለህ ማን ነገረህ እያለው እኮ፣ እንዳለበስክ ማን ነገረህ እያለው፣ ልብስ እንደሌለህ ማን ነገረህ እያለው፣ እንዳልተሸፈንክ ማን ነገረህ እያለው። ተሸፍኛለሁ በሉ እስቲ። የልጁ የኢየሱስ ደም በሉ ሸፍኖኛል። ክፉ እንደሚገባ ማን ነገረ? ክብር ለኢየሱስ ይሁን። እኔ ኖህን ወደዋለሁ። ኖህን ለምን እንደምወደው ታውቃላችሁ? ኖህ እግዚአብሔር መርከብ ስራ አለው። ለብዙ ዓመት ሰራ። መርከብ ከሰራ በኋላ ቁጭ አለ። መርከቡን በእንጨት የሰራው ቁጭ ሲል እግዚአብሔር መጣና ኖህ፣ እኔ እምነቱ በጣም ነው የሚመቸኝ። ስማ አለው፣ ዝም ብሎ መርከብ ተሰርቶ ቁጭ ይባላል እንዴ? መርከቡ እኮ ውሃ ያስገባል። በዝፍጥና በቅጥራን ለቅልቀዋል። ቅጠሎች ናቸው ውሃ እንዳይገባ የሚያደርገው። ኖህ ውሃ የማይገባ ቅጠል ስለቀባ ርስት እንደማይድን ያውቃል። በእግዚአብሔር እንደሚድን ያውቃል። አሜን። ክብር ለኢየሱስ ይሁን። Confidence ኡ ኖህ መርከብ ሰርቶ ጣውላ ክፍ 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 አድርጎ ቁጭ ብሎ ያያል። በኢየሱስ ስም ይሄ መንፈስ ያገኛችሁ። አሜን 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 አሜን። ለመሆኑ በሶስተኛው ጋን ቆልፈሽዋል ቤቱ? አላየህም እንዴ? ምንድን ነው እዚህ ዩኒየን ነው ማን የሚባለውን ትምህርት ቤት ባለፈው ብጥብጥ ጊዜ እንደ መንፈስ ተንደርድረው መጥተው ግንቡን ጣሉት።
በኢየሱስ ስም አልኩ። እኔ እዛ ሰፈር ነበር። አንተ ስለ አጥር አውራ አላየህ? ዩኒየን ትምህርት ቤት እንደ መንፈስ ተንደርድረው መጥተው ግንቡን አይ መንፈስ፣ አንተ ስለ ቁልፍ አስብ፣ ቁልፍ ያድን። ጎናቸው ያለውን ሰው በእግዚአብሔር ታመን በሉት። ሃሌሉያ! ኢየሱስ ያድናል። በማን? የክርስቶስ መንፈስ በእኔ ውስጥ አለ በሉ እስቲ። የክርስቶስ መንፈስ በሉ፣ በእኔ ውስጥ አለ በሉ። ሃሌሉያ! ሰው በኃይሉ ምናምን አይድንም፣ በመንፈሱ ነው። ክብር ለኢየሱስ ይሁን። አሜን አሜን። ዛሬ አራት ነጥብ አሳያችኋለሁ። አራት አምስት ነጥብ አሳይቻችኋለሁ። ጌታ ኢየሱስ ይባርክላችኋል። መንፈስ ቅዱስ ለምንድን ነው ውስጤ የገባው? ውሃ ላይ ይኖር ነበረ፣ ሰማያትን ውብ አድርጎ ነበረ፣ ምን አድርጎ ነበር? ስራው እንዲህ እንዲህ ነው፣ እንዲህ እንዲህ ነው። አሁን እኔስ ምን ይሰራል? በክርስቶስ የተሰራላችሁን ስራ መንገር። አሜን።
አሜን።
Empower ያደርጋችኋል። በ knowledge፣ በእውቀት ያስታጥቃችኋል።
አሜን።
እንዴ ይሄ እኮ ነገር እኮ ትላላችሁ፣ ከሰይጣን እኮ ነው ትላላችሁ። አሜን። እንጸልያለን።